ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮዬ ትላንትና ኢቢኤስ ላይ የሰማኋት አርቲስት፣ እርግጠኛ ነኝ ሁላችሁም ሰምታችሁታል ብዬ አስባለሁኝ። አርቲስት ማስተዋልን ነው። በሳቅ ነው የገደለችኝ። ቁም ነገር ግን አንዳንዴ ግልፀኝነታቸው ሳላደንቅ አላልፍም እና አንዳንድ ሰው በተፈጥሮ ግልጽ ሰው አለ፣ አንዳንድ ሰው ደግሞ በተፈጥሮ ድብቅ ሰው አለ ማለት ነው። እና ያው ስለ ፊልሟ ልታስተዋውቅ መጥታ ስለ ግል ሕይወቷ ጠይቋት፣ ማስተዋል ግን ፍቅረኛ አለሽ ወይ ብሎ ሲጠይቃት የለኝም አለችው። ከዛ በኋላ ስለ ቅናት ነበረ ደግሞ የሚያወሩት፣ ፊልሙ ይመስለኛል፣ ስለ ቅናት ምናምን። ከዛ በኋላ እሷ ደግሞ እንደውም በቅናት አንድ ፍቅረኛ ነበረኝ እና የመጀመሪያ ፍቅረኛ በቅናት የመጣ cheat አድርጌበት ተለያይተናል ብላ ስታወራ ሰምቼ በጣም ነው የተገረምኩት እና በጣም ነው የተገረምኩት ማለት ነው። እኔ በብዛት ወንድ ልጅ ነበረ የሚመስለኝ cheat የሚያደርገው፣ ሴት ልጅ cheat እንደምታደርግ አላውቅም ነበረ። ምክንያቱም ብዙ ጊዜ እኛ ሴቶች ከዳኝ፣ ጥሎኝ ሄደ ምናምን ስለሆነ የምናውቀው፣ ለካ ሴቶችም ይከዳሉ። እናንተ ጊዜው እየመሸ እኛም ተበላሸን አለና ያው ግልፀኝነቷ ደስ ቢለኝም ግን ይሄ የግል ህይወቷ ነበረ። ምንም ማውራት አይጠበቅባትም ነበር ይመስለኛል። እና ከዛ ደግሞ ሲቀጥል ሮዚ ደግሞ ሮዚን ታውቋታላችሁ ብዬ አስባለሁኝ። አባቴን አፋልጉኝ ምናምን ብላ እሪ እንዳላለች አሁን ደግሞ መጥታ ወንድ ልጅ መጸዳጃ ገብቶ ሲወጣ እኔ አልወድም ብላ ቪዲዮ ሰርታ አይቻታለሁኝ ማለት ነው። አባቷን ማለት እኮ ነው። ወንድ ልጅ እኮ፣ የአንድ ወንድ ልጅ ተዋወቅ ነው ማለት እኮ ያ ወንድ ልጅ የኔ አባት ማለት ነው፣ የኔ ወንድም ማለት ነው። ስለዚህ ይሄ ደግሞ ተፈጥሮ ነው ያዘጋጀው። እንዴት ነው ወንድ ልጅሽ መጸዳጃ ገብቶ ሲወጣ የማትወድበት? ይህንን እንዴት አመጣችሁ? ለምን አመጣችሁ? እሷ በእርግጥ እነሱ ሲያወሩት ትላንትና ቪዲዮ ለቃ ውይ የኢትዮጵያ ሕዝብ ምናምን ብላ ቪዲዮ ለቃ አይቼዋለሁኝ ማለት ነው። እንደዛ ከምትል፣ ውይ የኢትዮጵያ ሕዝብ ከምትል፣ የኢትዮጵያ ሕዝብ የሰጠነውን የሚሰጠን ሰው፣ ያልሰጠነው ነገር አይሰጠንም። ይሄ የዘራችሁን ነው እንጂ በየ social media ው ስትሰደብ ነበረ። ለምን በቀደም በሰራችሁ ቪዲዮ አባቴን አፋልጉኝ፣ አባቴን አይቼ አላቅም፣ እናቴ ከሞተች የ6 ዓመት ልጅ ሆኜ ነው ምናምን። እኔም እንደውም ሰርቼ ያለሁኝ ቪዲዮ ትንሽ አስገብቼ ሰርቼ ነበረ እና እንደዛ ብላ ስታለቅስ እንዳልነበረ አባቷን እያፈላለገች ወንድ ልጅ መጸዳጃ ገብቶ ሲወጣ አልወድም ብላ ወንዶችማ በስማም በየቲክቶኩ ብታዩ አሼ ገዛሁ ነበረ። በጣም ነበረ ሲናገሩ የሰማኋቸው፣ ወንዶች ተናደውም ሲያወሩ ነበረ። በጣም ብዙ ሰው ሰድቧታልም ማለት ነው። እና አንዳንዴ አሁን እሷ የፈመሰች ሰው ስለሆነች ምንም ይሄን ያክል ተሰሚነት አላቸው። በዚህ አጋጣሚ ያኔ እውነት እኔ የሆነ መንገድ ላይ ብሳሳት ምናልባት የአብስራ ለመነሳት ነው። ይሄ ነገር ሁሌም ደጋግመዋለሁኝ። ትንሽ ሚዲያ ያለው ሰው ለመነሳት በጣም ይጥራል። አሁን ሮዚ እንግዲህ ሮዚን የማያውቃት ሰው ያለ አይመስለኝም። ማስተዋልም የሚያውቃት ሰው ያለ አይመስለኝም። እና ብዙ ጊዜ ለሚዲያ ቅርብ የሆኑ ሰዎች የሆነ ብቻ በመስኮት ድራማም በፊልምም ዓለም ውስጥ ያየናቸው ሰዎች ትንሽዬ ነገር ሲስቱም ትንሽዬ ነገር ሲሳሳቱም ብዙ የሚወራባቸው፣ ካወሩት ይልቅ የሚወራባቸው ይበልጣል። እና ሮዚ ያው ትናንትና ግን እኔ አውቄ ነበረ፣ ሰው ምን ይላል ብዬ ሰውን ለመፈተን ነበረ የሰራሁት እንጂ ወንድ ልጅ ጠልቼ ምናምን አይደለም ብላ ደግሞ መልሳ ሀሳቧን ስትሰጥ ነበረ ማለት ነው። ግን ቪዲዮዋን ገብታችሁ ብታዩት ከሌላ ቀን የበለጠ እስከ 50 ምናምን ሺህ የታየላት ቪዲዮ አለ። እሱ ግን 20 ምናምን ነበር የታየው። ገባችኋ? ግን ለመፈመስ እንኳን ብትሰራው ማለት ነው ለውጥ አልነበረውም። እና አንዳንዴ ሚዲያ ስላለን ብቻ እንደውም የሚወራና የማይወራ ለይተን ብናቅ እላለሁኝ። በእርግጥ አላቅም፣ አንዳንድ ሰዎች እንዴት እንደሚመጣላቸው ባላቅም ለመነሳት ሰድቦ መነሳት የሚፈልጉ ሰዎች አሉ። መጥፎ ሲሰራ በእርግጥ እድገት አለ፣ ለውጥ አለ። ለምሳሌ ከዚህ በፊት ዮኒ ማኛ እንውሰድ እና ዮኒ ማኛ እንግዲህ ግን ዮኒ ማኛ እኔ በዚሁ አጋጣሚ እውነት በጣም ነው የምወደው፣ ለምን አላውቅም። እና እሱ በፊት ላይ፣ አሁን በፊት ላይ የዛሬ ስንት ዓመት የሰራቸው ቪዲዮዎች አሁን እንደ አዲስ የሚለቀቁ ጊዜ አለ። ሙስሊም ነበረ፣ ኦርቶዶክስ ሆኖ ነበረ፣ ጴንጤም ሆኖ ነበረ እና እሱን እስከ ዛሬ ይመጣል። ሰሞኑ ደግሞ እሱ ነው ሚዲያ ላይ ያየሁኝ ያለሁት ማለት ነው። እና ዮኒ በምንም ውስጥ ራሱን አንስቷል። የኢትዮጵያ ሕዝብ እንዲያውቀው አድርጓል። አሁን ዮኒ ማኛ የማያውቅ ኢትዮጵያዊ ያለ ብዬ አላስብም፣ በፊት በሰራው ስራ። ግን አሁንም ደግሞ ዮኒ እንደሚሳደበው እንደሚያወራው አይደለም። ቁም ነገር በጣም ሰዎች ይረዳል፣ በጣም ማለት ነው። እና ውስጡ የዋህ ነው። ደስ የሚለኝ ዮኒ ማኛ ነው ማለት ነው። እና ሰዎች ፈምሰው በመጥፎም ነገር ሆነ በጥሩ ስራ ፈምሰው ወይም ደግሞ ታዋቂ ሆኖ ለውጥ ሲኖራቸው እኔ በጣም ነው የምወደው። ዮኒ ማኛ አሁን በጣም ለውጥ አለው። ስሙ የማያውቅ ሰው የለም ማለት ነው። እና ስለዚህ ምን ልላችሁ ፈልጌ ነው፣ ትልልቅ ሚዲያ ያላችሁ ሰዎች እባካችሁ እባካችሁ እስቲ ከእናንተ እንማር። ጥሩ ነገር አስተምሩን። ጥሩ ጆሮአችን እናንተን ነው የሚሰማው። ገባችሁ? አሁን እኔ የፈለገ ነገር ጥሩ ነገርን ባወራ ጆሮ የሚሰጠኝ ሰው የለም። ለምን? ትንሽ ሚዲያ ስላለኝ፣ በትንሽ የመስኮት ቴሌቪዥን ጣቢያ በምንም ስላልታየሁኝ ብዙ ተሰሚነት አይኖረኝም። እና እስኪ እናንተ ጥሩ ነገር አስተማሩን። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አመሰግናለሁ።